ቅዳሜን ከሰዓት ጤናማ ሕይወት፣ የምግብ ማብሰል ዝግጅት፣ ሲም ካርድ፣ መጽሐፍ፣ የሻይ ሰዓት።
ቅዳሜ ከሰዓታችን በቀጠሮ መሰረት ሳምንቱን ጠብቆ መጥቷል። ያው እንደምታዩት ጸጊም የበዓል ሰሞን ስለሆነ በዓል በዓል መስለን መተናል አይደለም? በጋራ
መስለን ሁለታችንም፣ አንተም አምሮብሃል ዮኒ። ያው በዓል ነው፣ የትንሣኤ በዓልን አከበረን። አሁን ደግሞ ዳግማ ትንሣኤ ላይ ነው ያለነው እና በዚህ አጋጣሚ በየቤታችሁ ሆናችሁ የምትመለከቱን እንኳን ለበዓለ ዳግማ ትንሣኤው በሰላም አደረሳችሁ ማለት እንወዳለን።
መልካም እንግዲህ ህዝበ ክርስቲያኑን ይህን ያህል ካልን ዘንዳ እግረ መንገድ ደግሞ ታላቁ የረመዳን ወር ቅዱስ ወር በእስልምና እምነት ተከታዮች በሙሉ ለእናንተም እንኳን ለቅዱስ ወር በሰላም አደረሳችሁ ስንል በፍቅርና በአክብሮት ነው።
ቅዳሜ ከሰዓታችን እንግዲህ እንደዚህ ሞቅ ብሎ ተጀምሯል። እንቆያለን። በጣም ብዙ ነገር ይዘን ማለት ነው።
አዎ ተሰንቋል።
ተሰንቋል። አዎ፣ ምናልባት እንግዲህ ሳምንቱ እንዴት አለፈ እንባባላለን አደለ?
እውነት ነው።
ይሄ ሳምንት ብቻ ሳይሆን ይሄ ወረርሽኝ አገራችን ዓለማችን ከገባ በኋላ በተለይም ግን አገራችን በጣም ብዙ ጥሩ ጥሩ ነገሮች አይተናል።
አዎ
ደጋግ ሰዎች ብዙ ነገር ሲሰሩ አይተናል እና ይሄ ጥሩ ነገራችን የሚበረታታበት ኮሮና ያመጣውን መጥፎ ነገር ብቻ ሳይሆን ያመጣልንንም ደግሞ ጥሩ ነገር ማንሳት ስላለብን ነው።
እውነት ነው።
በዚህ ሳምንት በጣም ብዙ ሰዎች ብዙ ነገር ሲያደርጉ አይተናል።
እውነት ነው። መልካም ነገር ነው ያነሳሽው። እንግዲህ ጠቅለል አድርጌ ሳነሳው አንድ phrase ነው የመጣልኝ፣ አንድ ሀረግ ምን የሚል መልካምነት አሸነፈ የሚል አይመስልሽም? አዎ፣ ምክንያቱም የነበሩን መልካምነቶች መሀል ላይ የተጎረባበጠ የጠፋ የሚመስል ነገር ነበር እኮ። በዚሁ በፖለቲካው በይው፣ በሃይማኖቱ በይው፣ በዘር በይው የሆነ ሽፍንፍን ያለ ነገር ነበረ። ግን መጀመሪያም የነበረው መልካምነት አሁን ተመልሶ ያሸነፈ ያህል ነው የሚሰማኝና ለዛ ነው መልካምነት አሸነፈ ያልኩት ይሄን ጊዜ።
እኔ የገባኝ እንዲያው ምንድነው መሰለህ ዮኒ፣ በዚህ አጋጣሚ ያ የተከፋፈልበትና አንዱ ስለ አንዱ መጥፎ ነገር ያሰበበት ነገር የኛ ባህሪ አይደለም ማለት ነው።
አዎ
ለዛ ነው መልካምነታችን ያሸነፈው። እድሜ ለኮሮና ማለት ይከብዳል። ግን በዚህ አጋጣሚ በየሰፈሩ በየአካባቢው በጣም ብዙ በአቅም ትንሽ ከፍ ያሉ ሰዎች አቅመ ደካሞችን በየሰፈሩ እየሄዱ ሲረዱ አይተናል እና ያ የነበረው መጥፎ ባህሪ ባህሪያችን አልነበረም ማለት ነው።
በጣም አዎ
ይሄ ነገር አሸነፈን፣ መልካምነታችን አሸነፈና እንደው በዚህ አጋጣሚ ልንል የምንወደው ምንድን ነው፣ እንዳይጠፋ ይሄ ወረርሽኝ ደግሞ ከሀገራችን ጠፍቶ ሰላሙን ሲያመጣልን ደግሞ ወደ ነበረው ይሄ መከፋፈልና መጥፎ ነገር እንዳንመለስ ስንል አደራ ስንል መልእክታችንን እናስተላልፋለን።
አደራ። እውነት ነው። ይሄ እንግዲህ ጸጊ ያለችው ነገር በጣም ትልቁ አደራችን ነው። በዛሬ በቅዳሜ ከሰዓታት ፕሮግራማችን ስም ለሁላችሁም አደራ አደራ የምንለው ወደ ነበርንበት እንዳንመለስ ይሄ መልካሙ ነገር ያሸነፈው ነገር እንዲቀጥል ነው። እዚህ ላይ ግን አንድ የምናስታወስኩኝ ይሄ መልካምነቱ ነገር ተመልሶ መጣ ስል በስነ ጽሁፍ ትምህርቴ ላይ አንድ የተማርኩት ነገር አለ። እሱን ላጋራ ብዬ ነው።
እሺ፣
ምንድነው language fossilization ይሉታል የቋንቋ ባለሙያዎች። አንድ ቋንቋ አንድ ሰው ወይ በአደገበት አካባቢ ወይ በትምህርት ቋንቋዎች የማወቅ አጋጣሚዎች ይኖሩታል። አንዳንድ ጊዜ ያወቀውን ቋንቋ ለረጅም ጊዜ ሳይናገርበት ይቆያል። በተለያየ ምክንያት ወይ አካባቢ ቀይሮ ወይ ደግሞ እሱ በራሱ ውሳኔ በተለያየ ምክንያት ለረጅም ጊዜ ሳይናገረው ይቆይና የረሳው መስሎት ግን ያንን ቋንቋ ተናጋሪ በሚያገኝ ጊዜ ያመጣዋል።
ያመጣዋል።
ያ ነው language fossilization። Fossilize አረገ፣ የተረሳ አስመሰለ እንጂ ውስጡ ግን አለ ማለት ነው። ያ የቋንቋ ክሂል የብስክሌት መንዳትን ክሂል ብታይ የዋና አዎ አይረሱም።
ያው ውስጣችን ያለ ክህሎት፣ ትክክለኛ ክህሎት ወይ ልክ እንዳልከው አሁን ቋንቋ ጥሩ ምሳሌ ነው ያመጣ።
አዎ
አሁን እኔ በአፍ ቋንቋችን አሁን ለምሳሌ የተለያየ ቋንቋ ሊሆን ይችላል እና የአፍ መፍቻ ቋንቋችን እና ከዛ አካባቢ ርቀን በጣም ረጅም ዓመት ቆይተን ስንመለስ ያንን ቋንቋ የሚናገር ሰው ካገኘ ልናመጣው እንችላለን።
የአፍ መፍቻ ቋንቋችን አዎ አዎ ልክ ነሽ።
ሌሎች ክህሎቶችም እንደዛና ይሄንን ያመጣ ነው እንግዲህ የቅድሙን ደግነት ለማስታወስ።
ልክ ነሽ። ታዲያስ መልካምነት አሸነፈ ያልነው የተሸፋፈነ የጠፋ መስሎ ነው የነበረው መልካምነት፣ ኢትዮጵያዊነቱ፣ መተሳሰቡ፣ በጎነቱ፣ መልካም ማሰቡ፣ ለእኔ ብቻ ሳይሆን ለጎረቤቴም ለአካባቢም ብሎ መዳረሻ ማበጀቱ፣ መቋደሱ፣ አብሮ መካፈሉ ሁሉ ተሸፋፍኖ የነበረው የመሰለን ነገር አልተሸፋፈነም ነው እና ያ ነገር ጸጊ እንዳለችው ይቀጥል ማለት እንወዳለን።
ስለዚህ እንግዲህ ሁላችሁም ይህንን የቤት ስራ በያላችሁበት ሆናችሁ የምታስቡት ይመስለናል። ቅዳሜ ከሰዓታችን እንግዲህ ይቀጥላል። በጣም ብዙ ነገር ሰንቀናል እያለን ነበር ቅድምም። እስከ ዝግጅታችን ፍጻሜ ድረስ ብዙ ነገር ይዘናል። አብራችሁን ሆኑ።